ተወፍረው የሚነበቡ ፊደላት ሰባት ናቸው። መነሻቸውም የውፍረታቸው መነሻም የእስቲዕላእነት ባህሪ ነው። ስለዚህ ምንጊዜም የከፍታነት ባህሪ ያላቸው ፊደላት ተወፍረው የሚነበቡ ናቸው። ስለዚህ እሱን ተከትለው የሚታዩ ናቸው። ሌላው ሁለተኛው ደግሞ ሁሌም የሚቀጥኑ የምንላቸው ናቸው። ሁሌም የሚቀጥኑ ፊደላት የኢስቲፋልነት ባህሪ ያላቸው ናቸው። حروف الاستفال ወይም ደግሞ የዝቅታነት ባህሪ ያላቸው ፊደላት ምንጊዜም ተቀጥነው ይነበባሉ። ምክንያቱም እንዲወፍር የሚያደርግ ምክንያት ስለሌለ። የእስቲዕላነት ባህሪ ያላቸው ፊደላት ይወፍራሉ ስንል የእስቲዕላነት ባህሪ ወይም የከፍታነት ባህሪ ያላቸው ፊደላት ይወፍራሉ ስንል ምክንያት እንዲወፍሩ የሚያደርግ ምክንያት ስላለ ነው። የሚያስገድደን እንዲወፍሩ የሚያስገድደን ነገር በመኖሩ ነው። የሚቀጥኑ ፊደላቶች ደግሞ የኢስቲፋልነት ባህሪ ስለሆነ ያላቸው እንዲቀጥኑ እንጂ እንዲወፍሩ የሚያስገድድ ነገር የለም። ስለዚህ የዝቅታነት ባህሪ ያላቸው ፊደላት ወይም ድምፅ ዝቅ ብሎባቸው የሚወጡ ፊደላት ሙባሸረተን በቀጥታ ወደ አፍ ስለሆነ የሚወጣው ይሄ የፊደሉ ድምፅም ሆነ ትንፋሽ በአፍ በምንም አይነት ሁኔታ ሊሞላ ወይም ደግሞ ሊጠራቀም የሚችል ምንም አይነት ማስተጋባት ምንም አይነት የሆነ አየር አይኖርም። በዚህ ምክንያት ፊደሉ አይወፍርም ማለት ነው። ስለዚህ ሁሌም የሚወፍሩ ፊደላት ስንል የእስቲዕላነት ባህሪ ያላቸውን ማለታችን እንደሆነ መዘንጋት አያስፈልግም። ሁለተኛ ሁሌም የሚቀጥኑ ስንል የእስቲፋልነት ባህሪ ያላቸው መሆናቸውን መገንዘብ ይኖርብናል። እዚህ ላይ ይሄ መሰረታቸው ነው። አሁን በተለይ የኢስቲዕላነት ባህሪ ያላቸው ወይም የከፍታነት ባህሪ ያላቸው ፊደላት ሁሌም ይወፍራሉ ስንል የምናቀጥናቸው ከሆነ ወይም ከዚህ ባህሪያቸው የምናስለቅቃቸው ከሆነ ምናልባት በቃሉ ላይ የሚፈጥሩት የሆነ ችግር አለ ወይም የሚፈጥሩት የሆነ የንባብ ግድፈት አለ። ምናልባት ትርጉም ሊሆን ይችላል፣ አሊያም ደግሞ ኢዕራቡ ሊሆን ይችላል። ስለዚህ ምንድን መሆን አለበት? የግድ ፊደሉን በዚህ ይህንን ባህሪውን ጠብቀንለት ልናነበው የሚገባ ነው። የእስቲፋልነት ባህሪ ያላቸውም ልክ እንደዚያው ነው። ነገር ግን ከነዚህ ከሚቀጥኑ ፊደላት ውስጥ የተውጣጡ ሶስት ፊደላቶች አሉ። እነዚህ ፊደላት በተለያየ ምክንያት እና በተለያየ ሁኔታ ሲመጡ باستثناء ነው፣ ተለይተው የሚወጡ ናቸው። እነዚህ ፊደላት ተለይተው ከሌሎቹ አስላቸው መሰረታቸው ተቀጥኖ የሚነበቡ ቢሆኑም ወይም የሚቀጥኑ ፊደላት ቢሆኑም ነገር ግን በተለያየ ሁኔታ እነዚህ ፊደላት ተወፍረውም የሚነበቡበት ሁኔታ እንዳለ ምሁራኖቹ ያስቀምጣሉ። እነዚህ ፊደላት ሶስት ብቻ ናቸው። አሊፍ፣ ላምና ራ ናቸው። እነዚህ ሶስት ፊደላት በተለያየ ሁኔታ ሲመጡ ተወፍረውም ይነበባሉ፣ አስላቸው የሚቀጥኑ ቢሆኑም። አሁን ለምሳሌ እነዚህ ላይ በሆነ ሁኔታ ሲመጡ ነው የምናወፍራቸው አይደለ? ግን ምሳሌ በዛ ሁኔታ ሲመጡ የሚወፍሩ ሆነው ሳለ አቅጥነን ብናነባቸው ወደ መሰራታቸው እስከሆነ ድረስ የተመለሱት ምናልባት በቃሉ ላይ የሚፈጥረው የትርጉም ችግር ላይኖር ይችላል። አው ደግሞ ከትክክለኛው የንባብ ዘዴ ላያስወጣ ይችላል። ነገር ግን ግድፈቱ ምንድን ነው? የንባቡን ጣዕምና ለዛ ያሳጠዋል። አረበኛ ወይም የአረበኛ ቋንቋ ከሚነበብበት ዘይቤ እንዳይወጣ አድርገን ለማንበብ እንድንችል ያደርግናል። ይህንን ጠብቀን በማንበባችን ማለት ነው። ነገር ግን አስሉ ምንድን ነው? አስሉ ተርቂቅ መሆኑን ማወቅ ያስፈልገናል ማለት ነው። ጠይብ፣ ታዲያ እነዚህ ሶስት ፊደላቶች ባለፈው ሳምንት ሁለቱን ተመልክተናል፣ አሊፍና ላም። አሊፍ ሁላችሁም እንደምታውቁት የምትቀጥን ፊደል ብትሆንም አስሏ፣ ነገር ግን ቀድሟት የመጣውን ፊደል መሰረት አድርጋም ትነበባለች። ያኒ ምንድነው? ቀድሟት የመጣው ፊደል መሰረት አድርጋ ትነበባለች ስንል የሚወፍር ከሆነ ትወፍራለች፣ የሚቀጥን ከሆነ ትቀጥናለች። የሚወፍር ፊደል ሆኖ ከመጣ አሊፍ እናወፍራታለን፣ የሚቀጥን ከሆነ ደግሞ ተቀጥና የምትነበብ ነው የሚሆነው። እዚህ ላይ የምትቀጥን ስንል ምን ማለታችን ነው? እዚህ ላይ የሚቀጥን ፊደል ስንል ምንጊዜም የሚቀጥኑ የሆኑ ፊደላት ሲመጡ ማለታችን ነው። የሚወፍሩ ስንል ደግሞ ከስቲዕላ ፊደላት ውስጥ ያሉትም ሆነ ከነዚያ ከእስቲፋልነት ባህሪ ካላቸው ውስጥ ተውጣተው የሚወፍሩ ፊደላቶች አሉ። እነሱም ጋር ብትመጣም ተወፍራ የምትነበብ መሆኗን ማወቅ ያስፈልጋል። የሚወፍር ስንል ሁሉንም የውፍረት ደረጃ ወይም የሚወፍሩ ፊደላቶችን ያካትታል። የግድ ሁሌም ከሚወፍሩ ፊደላቶች ያሉትን ብቻ አለመሆኑን ማወቅ ያስፈልገናል። ስለዚህ አሊፍ በዛ መልኩን ባለፈውም ሰፋ አድርገን አይተነዋል። ወደ ላም ስንመጣ ግን ላም ሁሌም ተቀጥና የምትነበብ ነች። ላም የምትወፍረው መቼ ነው ካልን አላህ በሚለው ቃል ላይ የምትመጣዋን ላም ብቻ ነው። ያንንም ቃሉን የአላህ ስም ላቅ ያለ በመሆኑ ወፈር የሚለው የሚገባ ነው ብለው ስለሚያስቀምጡ ነው። ስለዚህ አላህ በሚለው ቃል ላይ የምትገኘዋ ላም ተወፍራ የምትነበብ ነች። መቼ? ቀድሟት ዶማና ፈትሐ የሆነ ፊደል ሲመጣ። አማ ከዚያ ውጭ ከስራ ከሆነ በዛው በአስሏ ወይም ደግሞ ተርቂቅ ተደርጋ ተቀጥና ትነበባለች። ፈትሐና ዶማ ከሆነ ግን ቀድሞ የመጣው አላህ በሚለው ቃል ላይ የምትገኘዋ ላም ተወፍራ የምትነበብ ነች። ምሳሌ ከዚህ በፊት እንዳየነው ዓበዱላሂ፣ ነስሩላሂ የሚሉትን አይተናል። ስለዚህ ቀድሞ ፈትሐ አው ዶማ የሆነ ፊደል ከመጣ አላህ በሚለው ቃል ላይ የምትገኘዋ ላም ተወፍራ ትነበባለች። ጠይብ፣ ሐርፈ ራ ነው ዛሬ የምንመለከተው። ሐርፈ ራ የምትወፍርበት ሁኔታ አለ፣ የምትቀጥንበት ሁኔታ አለ። አሁን ላምና አሊፍና ላም ብዙም የሚያሳስት አይደለም። ምክንያቱም ሁለቱም ግልጽ የሆነ የውፍረትም ሆነ የቅጥነት ሂደት ስላላቸው ማለት ነው። አማ ሐርፈ ራ የምትወፍርበት ሁኔታም ብዙ ነው። የምትቀጥንበትም ሁኔታ ልክ እንደዚያው በማቅጠንም በመወፈርም ሁኔታ ማንበብ የሚፈቀድበትም ደግሞ ስላለ እሱን ተከትለን እናያለን። ሐርፈ ራ አስሏ ተርቂቅ ነው። ይህን መያዝ አለባችሁ። መሰረቷ ተቀጥና የምትነበብ ነች። ነገር ግን በአራት ሁኔታዎች ሆና በስምንት ሁኔታዎች ሆና ስትመጣ የምትወፍር ነች። በአራት ሁኔታዎች ስትመጣ የምትቀጥን ነች። በሁለት ሁኔታዎች ስትመጣ ደግሞ የኛ ምርጫ ይሆናል ማወፈር አው ማቅጠን ማለት ነው። የተጅዊድ ምሁራኖች የሚመርጡት ወይም የሚመርጡልን የንባብ ሂደት አለ። እሱን ወደፊት እንመለከተዋለን። ስለዚህ ራ አሁን የዛሬው ዋናው ርዕሳችን ራ የምትወፍርበት ሁኔታ፣ የምትቀጥንበት ሁኔታ እና ተወፍራ ተቀጥና የምትነበብበትን ሁኔታ ይሆናል። እዚህ ላይ አሁን እንደምንመለከተው ሐርፈ ራ በስምንት ሁኔታዎች ሆና ትወፍራለች ስንል በብዙ ሁኔታዎች ስናገኛት ልናወፍራት ነው። ራ በአራት ሁኔታዎች ስንል የስምንቱ ግማሽ ነው። በሁለት ሁኔታዎች ስንል የአራቱ ግማሽ ነው። አያችሁ አይደለ? ለመያዝ አመቺ ይሆናል። እዚህ ላይ በነገራችን ላይ የተለያዩ የተጅዊድ ምሁራኖች የተለያየ ቁጥርን ያስቀምጣሉ። በብዛት የሚሰራበትና መሽሁር የሆነው እንዲሁም የብዙዎች የተጅዊድ ምሁራኖች እንትን የሆነው አቋም ወይም ደግሞ እንደ ማስረጃ የሚጠቀሙትም ይህንኑ አሁን የተጠቀሰውን ነው። ስምንት ሁኔታዎች የምትወፍርበትና አራት ሁኔታዎች የምትቀጥንበትን፣ ሁለት ሁኔታዎች ደግሞ ማወፈርም ማቅጠንም የሚቻልበትን ሁኔታ ማለት ነው። ስለዚህ ይህንን እያንዳንዱን በዝርዝር የምንመለከት ነው የሚሆነው። ራ የምትወፍርበት ሁኔታ እናስቀድም። እዚህ ላይ አሁን ራ በስምንት ሁኔታዎች ሆና ስትመጣ ትወፍራለች፣ በአራት ሁኔታዎች ትቀጥናለች፣ በሁለት ሁኔታዎች ማቅጠንም ማወፈርም እንችላለን። ራ የምትወፍርበት ሁኔታ አንደኛው ምንድን ነው? ሁላችሁም ተከታተሉ። ራ የምትወፍርበት ሁኔታ አንደኛ ፈትሐ ሆና ስትመጣ ነው። ራ የምትወፍረው ምን ሆና ስትመጣ ነው? ፈትሐ ሆና ስትመጣ ነው። ፈትሐ ሆና በምትመጣበት ጊዜ ራን አወፍረን ማንበብ ይኖርብናል። ምሳሌ ረኡፉ ስንል ራ ፈትሐ ነው። ረኡፈን፣ ረኡፉ ራ በዚህ መልኩ ይወፍራል። ሙሐረመን በቃል መሃል ሲመጣ፣ አክተረ ከቃሉ ጫፍ ላይ ሲመጣ አክተረ ሳይሆን አክተረ ብለን ወፈር እናደርገዋለን። ሙሐረመን ሳይሆን ሙሐረመን ወፈር አድርገን እናነበዋለን። ረኡፉን እንጂ ረኡፉን ብለን አይደለም እናነበው። አያችሁ አይደለ? ራን ፈትሓ ሆኖ በምናገኝበት ጊዜ ምንጊዜም አወፍረን ማንበብ ይኖርብናል። ይሄ አንደኛው ነው። ሁለተኛ ራ ሱኩን ሆና፣ ልብ በሉ፣ ቀድሟት ፈትሓ ሲመጣ የዛኔ ራ ተወፍራ ትነበባለች። እዚህ ላይ ቀድሟት የመጣው ሱኩን ምናልባትም አስልይ ሊሆን ይችላል፣ አው ደግሞ ዓሪድ ሊሆን ይችላል። ስለ ሱኩንነቱ እኛ አይመለከተንም። ብቻ ግን ራ እዚህ ላይ ራ ሱኩኑ መሰረታዊም ሆነ ማለትም ስናቆም አሊያም ደግሞ ያኔ ስናቆም መሀል ላይ ነው የምትመጣው፣ ደግሞ መጨረሻም ልትመጣ ትችላለች። ራ ሱኩን ሆና ቀድሟት ፈትሃ ሲመጣ የሚለውን አጠር አድርጋችሁ ለመያዝ እንዲያመቻችሁ በዚህ መልኩ ያዙት። የመጀመሪያው ራ ፈትሃ ሆና ስትመጣ ነው ብለናል። ሁለተኛው ደግሞ ራ ሱኩን ሆና ቀድሟት ፈትሃ የሆነ ፊደል ሲመጣ በፈትሃ ሰበብ የምትወፍርበት ሁኔታ እያየን ነው። ራ ፈትሃ ስትሆን ትወፍራለች። ሁለተኛው ደግሞ ራ ሱኩን እንኳን ብትሆን ቀድሟት የመጣው ፈትሃ ከሆነ ትወፍራለች። ራ ሱኩኗ መሰረታዊም ሆነ ዓሪድ ወይም ተለዋዋጭም ቢሆን ማለት ነው። ምሳሌ ሰኸርና ስንል ሰኸርና ብለን ራን በዚህ መልኩ ሳይሆን ሰኸርና ራን በዚህ መልኩ እናወፍራለን። ኻም ይወፍራል፣ ራም ይወፍራል። ሰኸር ሰኸር አያችሁ አይደለ? ሰኸር ሰኸር ብለን እናነበዋለን። ወበሰር ስንል እዚህ ላይ አሁን ራ መፍቱሕ ነበር አይደለ? ግን ስናቆመው ለምን ይቀይራል? ወደ ሱኩንነት ስለሚቀየር ሱኩኑ ዓሪድ ነው። ስለዚህ ወበሰር እንጂ ወበሰር ብለን ሳይሆን የምናቆመው ወበሰር ብለን አወፍረን ነው የምናቆመው ማለት ነው። ስለዚህ ራ ሱኩን ሆና ቀድሟት ፈትሓ የሆነ ፊደል ሲመጣ ያዙት። ሶስተኛ ራ ሱኩን ሆና በማቆም ጊዜ ማለት ነው ቀድሟት የመጣውን ፊደል ሱኩን ሆኖ ቀድሞ የመጣው ፊደል ፈትሓ ከሆነ በፈትሓ ሰበብ ትወፍራለች። ያኒ ራ ምንም አይነት ሐረካ ትሁን ግን ስናቆም ሱኩን እያደረግናት ነው። ቀድሞ የመጣው ፊደል እንዲሁ ሱኩን ነው። ቀድሞ የመጣው ፊደል ፈትሓ በመሆኑ በፈትሓ ሰበብ ራ ተወፍራ ትነበባለች። ምሳሌ في ليلة القدر ስንል አልቀድር ራ ከስራ ነበረች፣ ግን ስናቆም ሱኩን ነች አይደለ? ሱኩን ሆና ቀድሟት የመጣውን ፊደል ዳል ሱኩን ነው። ቀድሞ የመጣው ፊደል ፈትሓ ስለሆነ በፈትሓ ሰበብ ትወፍራለች። ስለዚህ አልቀድር ሳይሆን አልቀድር ብለን ራን እናወፍራለን። ሁለተኛ ወልዓስር እንጂ ወልዓስር ብለን ራን አናቀጥም። ወልዓስር ብለን ሷድም ይወፍራል፣ ራም አወፍረን እናነበዋለን። አናር ብለን ስናቆምም ልክ እንደዛው አናር ሳይሆን አናር አያችሁት፣ ራ ተወፍሮ ይነበባል። ስናቆም ሱኩን ነው። ቀድሞ የመጣ ፊደል አሊፍ ሱኩን አለ። ቀድሞ የመጣ ፊደል ፈትሓ ነው። በዚህ መልኩ ራ ሱኩን ሆና ቀድሟት ማለትም ስናቆም ማለት ነው። ቀድሟትም ሱኩን የሆነ ፊደል መጥቶ ቀድሞ የመጣ ፊደል ፈትሓ ከሆነ በፈትሓ ሰበብ ይወፍራል። አሁን ሶስት ነገሮችን አየን፣ ተያያዥነት ያላቸው ስለሆኑ ነው። ፈትሓ ሆና ስትመጣ ራ ትወፍራለች። ሱኩን ሆና ቀድሟት ፈትሓ ከሆነ ትወፍራለች። ራ ሱኩን ሆና በማቆም ጊዜ ቀድሟትም ሱኩን ከሆነ ቀድሞ መጣ ፊደል ፈትሓ ከሆነ ትወፍራለች። አያችሁ አይደለ? አሁን ፈትሓ መሰረት ያደረገ ነው። ልክ አሁን ያየነውን በዶማ እንመለከተዋለን። አሁን ያየነውን በዶማ በፈትሓ ነው ያየነው አይደለ? አሁን ፈትሓ ስትሆን ትወፍራለች ብለናል። ሱኩን ሆና ቀድሟት ፈትሓ ሲሆን ትወፍራለች ብለናል። ራ በማቆም ጊዜ ሱኩን አድርገ ሱኩን ሆና ቀድሟትም ሱኩን ሆኖ ቀድሞ የመጣ ፊደል ፈትሓ ከሆነ ትወፍራለች። ይህንኑ ሶስቱንም ሁኔታዎች በምን እንደግመዋለን? በዶማ እንደግመዋለን። ስለዚህ ሶስት ሁኔታዎች ያዛቸው አይደለ? ስለዚህ ወደ አራተኛው እንሂድ። ራ ዶማ ሆና ስትመጣ ትወፍራለች። ራ ዶማ ሆና ስትመጣ ጠይብ፣ ምሳሌ ሩዚቁ ስንል ሩዚቁ ራ አያችሁ ተወፍሮ ይነበባል። ዩብሲሩ ተወፍሮ ይነበባል። ወሸጀሩ ራ ተወፍሮ ይነበባል። ራ ዶማ ከሆነ ተወፍሮ የሚነበብ የሆነ ነው። ጠይብ፣ ሁለተኛ ራ ሱኩን ሆኖ ወይም ራ ሱኩን ሆና ቀድሟት ዶማ የሆነ ፊደል ከመጣ ልክ ፈትሃ ላይ እንደተመለከትነው ነው። ምሳሌ ጉርፈተን ጉርፈተን አያችሁት? ራ ጉር ጉር ራ ይወፍራል። የሽኩሩ يشكر አው ደግሞ እንደዚህ يشكر غرفة يشكر ራ ምን ሆኗል? يشكر يشكر ይወፍራል ማለት ነው። አወፍረን እናነባዋለን። ስለዚህ ራ ሱኩን ነች። ቀድሞ የመጣ ፊደል ምንድን ነው? ዶማ ነው። በዶማ ሰበብ ምን ትሆናለች? ተወፍራ ትነበባለች። ስለዚህ ራ ሱኩን ነች። ቀድሟት የመጣ ፊደል ዶማ ከሆነ በዶማ ሰበብ አወፍረን የምናነባት የሆነች ፊደል ነች ማለት ነው። ጠይብ፣ እዚህ ላይ ራን አሁን በዶማ ነው እየተመለከትናት ያለ ነው። በፈትሐ ቀደም ብለን ተመልክተናል። ቀደም ብለን በፈትሐ ተመልክተናል። አሁን በዶማ ነው እያለ ስለዚህ ረከዙ ተመሳሳይነት ስላለው ነው። ራ ዶማ ሲሆን ይወፍራል ብለናል። ራ ሱኩን ሆና ቀድሟት የመጣው ፊደል ዶማ ከሆነ ትወፍራለች ብለናል። ስድስተኛው ወይም በዶማ ሶስተኛው ራ በማቆም ጊዜ ሱኩን ሆና፣ ልብ በሉ፣ ራ በማቆም ጊዜ ሱኩን ሆና ቀድሟት የመጣውን ፊደል ሱኩን ሆኖ ከሱኩኑ ፊደል ቀድሞ የመጣው ደግሞ ዶማ የሆነ ፊደል ከመጣ ራ ተወፍራ ነው የምትነበበው። ምሳሌ ኹድር ብንል፣ ኹድር ስንል ራ ከስረተይን ከስራ ነበረ፣ ስናቆም ለሱኩን ይቀይራል አይደለ? ኹድር ስንል ቀድሞ የመጣው ፊደል ዷድ ነው። ምንድነው? ሱኩን ነው። አሁንም ራ ሱኩን ነበር፣ ስናቆም ቀድሞ የመጣውን ፊደል ስናየው ሱኩን ነው። ስለዚህ በቀድሞ የመጣው ፊደል ዶማ ስለሆነ በዶማ ሰበብ አወፍረን እናነባለን። ኹድር እንጂ ኹድር ብለን እንደገና ሌላ ራን ቀይረን አናነበውም። ሌላው ترجع الأمور ስንል አሁንም الأمور የሚለው ጋር ራ ዶማ ነበር፣ ስናቆም ግን ሱኩን ይሆናል። ቀድሞ የመጣ ፊደል ሱኩን ነው። ቀድሞ የመጣ ፊደል ዶማ ስለሆነ አወፍረን እናነባዋለን። ስለዚህ ترجع الأمور፣ الأمور እንጂ الأمور አንልም። أن لن يحور ስንልም ልክ እንደዚያው ነው። أن لن يحور፣ أن لن يحور አያችሁት? ራን በዚህ መልኩ እናወፍራለን። አሁን እነዚህ ስድስቱም ተያያዥነት አላቸው። አጠር አድርጌ ልግለጽላችሁ። እነዚህ ስድስቱም ራ ፈትሐ ወይንም ዶማ ስትሆን ትወፍራለች። አንድ ሁለት በአንድ እያደረኩ ነው የቆጠርኩላችሁ። ራ ፈትሐ ወይም ዶማ ስትሆን ትወፍራለች። ሁለተኛ ራ ሱኩን ሆና ቀድሟት የመጣው ፊደል ፈትሐ ወይንም ዶማ ከሆነ ትወፍራለች። ሁለት። ሶስተኛ ራ በማቆም ጊዜ ሱኩን ሆና ቀድሟት የመጣው ፊደል ሱኩን ሆኖ ቀድሞ የመጣው ፊደል ፈትሐ ወይንም ዶማ ከሆነ ተወፍራ ትነበባለች። ስንት ቆጠርን? ሶስት። በፈትሐና ዶማ ስለሆነ ያልነው አጠቃላይ ስድስት ይሆናሉ ማለት ነው። በዚህ መልኩ በተርቲብ መያዝ እንችላለን። ቀሪ ሁለቱ ሰባትና ስምንት ከዚህ ወጣ ያለ የሆነ ሂደት ነው ያላቸው። ስለዚህ እነዚህ ስድስቱን ከያዛችሁ ሌሎቹን በሚያዘ መልኩ እንደሚከተለው እናያቸዋለን። ብዙ ከባድ የሚባለው አይደለም። ሰባተኛው ራ መሰረታዊ ሱኩን ሆና፣ ራስ መሰረታዊ ሱኩን ሆና ቀድሟት መሰረታዊ ከስራ ሲመጣና ከሷ ቀጥሎ ከስራ ያልሆነ የሚወፍር ፊደል በአንድ ቃል ሲመጣ ነው። እነዚህ በዚህ ሁኔታ የምናገኛቸው ደግሞ በቁርአን ውስጥ አምስት ቃላቶች ብቻ ናቸው። ልብ በሉ እዚህ ላይ ራ ምንድን ነው ብለናል? ራ ሱኩን ነች፣ መሰረታዊ ነው። ሱኩኑ ደግሞ ዓሪድ አይደለም። ቀድሞ የመጣውን ፊደል መሰረታዊ ከስራ ነው። ግን ከራ ሱኩን ቀጥሎ የመጣው ፊደል የሚወፍር ፊደል ነው። በዚህን ጊዜ ራን ተርቂቅ አድርገን ብናነበው የሷድን ባህሪ፣ ሷድ ሁሌም የሚወፍር ፊደል በመሆኑ ባህሪውን እንዲጓደል ያደርገዋል። ፈትሃ ሲሆን እንደምታውቁት ደረጃው ከፍ ያለ ነው በውፍረት ደረጃ አይደለ? ምክንያቱም ፈትሃን ተከትሎ አሊፍ ሱኩን ሲመጣ የውፍረት ደረጃው ከፍተኛ ነው አይደለ? ወይም የመጀመሪያውን ደረጃ የሚወስደው። በዚህ ምክንያት የባህሪውን እንዳያጣ ራን አወፍረን እናነባለን፣ ወይም ራ ተወፍራ ትነበባለች። በዚህን ጊዜ ራ መሰረታዊ ሱኩን ነች። ቀድሞ የመጣውም ፊደል መሰረታዊ ከስራ ነው። እንደ አካሄዱ ቢሆን ተርቂቅ ነበረ። ነገር ግን ከራ ሱኩን ቀጥሎ የመጣው ፊደል ከከስራ ውጭ የሆነ የሚወፍር ፊደል በመሆኑ ራን አወፍረን እናነባለን። በዚህ ሁኔታ በቁርአን ውስጥ እነኚህ አምስት ቃላቶች ብቻ ናቸው። لبالمرصاد አልፈጅር ላይ የሚገኘው ነው። لبالمرصاد አንልም፣ لبالمرصاد በዚህ መልኩ مرصادا፣ فرقة፣ وإرصادا፣ قرطاس በዚህ መልኩ ራን እናነባለን። ቂር ሳይሆን قرطاس ሳይሆን وإرصادا ሳይሆን فرقة ሳይሆን مرصادا ሳይሆን لبالمرصاد ሳይሆን ቀደም ብዬ ባነበብኩት አወፍሬ ባነበብኩት መልኩ ወይም ተወፍረው የሚነበቡ የሆኑ ፊደላት ናቸው። ሐርፈ ራ በዚህ ሁኔታ ሲመጣ፣ ስለዚህ ሰባተኛው ይህንን እንይዛለን። ወደ ስምንተኛው ስንመጣ ይህንንም ላይ ኢብኑል ጀዘሪ رحمة الله عليه إن لم تكن من قبل حرف استعلاء ይላሉ። ይህንን የከስራን እየገለጹ ከመጡ በኋላ ልክ إن لم تكن ይቹ ራዋ ማለት ነው من قبل حرف الاستعلاء يعني ይሄ በአብያት የመጣው ከምን ቀጥሎ ነበረ? የራን ሱኩን ሆና ቀድሟት ከስራ የሆነ ፊደል የሚለውን በመግለጽ ላይ ሳሉ ከዚያ ለተንቢህ ሲጠቅሱ إن لم تكن من قبل حرف استعلاء አሉ። ከ حرف استعلاء ፊደል በፊት ያልመጣች እንደሆነ ወይም ካልመጣች የዛኔ ተቀጥና ትነበባለች የሚለውን ያስይዘናል። ከመጣሳ ይህንን ማለት ነው ተወፍሮ ይነበባል። አያችሁ አይደለ? ራ ሱኩን ሆና ቀድሟት ራ ሱኩን ሆና መሰረታዊ ሱኩን ቀድሞ የመጣ ፊደል ከስራ ሆኖ ግን የስቲዕላ ፊደል ከመጣበት ከራ ሱኩን ቀጥሎ የዛኔ ይሄ ምን እንለዋለን? ተወፍሮ ይነበባል። ተፍኺም ተደርጋ ትነበባለች እንላለን። ኢብኑ ጀዘሪ ረሕመቱላሂ ዐለይሂ እሳቸውም ይህንኑ እየጠቀሱ ያሉት። ስምንተኛው ጋር ስንመጣ ስምንተኛውን በቀላሉ የምንይዝበት ምክንያት ምልክት አለ። እሱ ከዚህ በፊትም ዘርዘር እያደረግን ስንመለከተው ቆይተናል በጀማሪዎቹ ፕሮግራም ላይ። ይሄ ራ ሱኩን ሆና ልብ በሉ፣ ራ ሱኩን ሆና ቀድሟት ሐምዘተል ወስል ሲመጣ በቃ ቀድሟት ሐምዘተል ወስል ሲመጣ ስንል ምን ማለታችን ነው? እዚህ ላይ ሐምዘተል ወስል ከስራዋ መሰረታዊ ከስራ አይደለም። ከዚህ በፊት ታውቁ ከሆነ ዝርዝራችን ሐምዘተል ወስል ማለትም ራ ሱኩን ሆና ቀድሟት መሰረታዊ ከስራ ካልመጣ የሚለውን ነበር የያዝነው። ያኛው ሌላ ጥያቄዎችን ስለሚያስነሳባችሁና ሌላ ተጨማሪ ማብራሪያ ስለሚያስፈልጋችሁ የግድ ምን ሆናል በቀላሉ መያዝን ትችሉ ዘንድ ሁሉንም የሚያካትተው ከራ ሱኩን ቀድሞ ሐምዘተል ወስል የመጣ ከሆነ በዚህን ጊዜ አለል ኢጥላቅ ነው። እዚህ ላይ ሙጥለቀን ነው። ጠይብ የተገደበ አይደለም። ሙጥለቀን በማንኛውም ሁኔታ ቢነበብም ቢመጣም ማለት ነው። ሐምዘተል ወስል ከሆነ በሐምዘተል ወስል የምንነሳ የምንጀምር ቢሆንም ከሐምዘተል ወስል ቀድሞ በመጣው ፊደል የምንጀምር ቢሆንም ያ ቀድመን የምንጀምርበት ደግሞ ፊደል ዓሪድም ሆነ ወይንም መሰረታዊ ከስራ ቢሆንም ምን ይሆናል? ወይም መሰረታዊ ከስራ አድርገን የምናነበው ቢሆንም ያ ሐርፈ ራ ተወፍሮ ይነበባል። እዚህ ላይ እንደምታዩት ስምንተኛ ተራ ቁጥር ላይ ራ ሱኩን ሆና ቀድሟት ሐምዘተል ወስል ሲመጣ ካለ በኋላ ሲያብራራ ይህንን በማንኛውም ሁኔታ ይነበብ ተወፍራ ትነበባለች። በማንኛውም ሁኔታ ሲነበብ ምን ማለቱ ነው? የቀድሟት መሰረታዊ ከስራ ሆኖ በሁለት ቃል ቢሆንም ወይንም ድንገተኛ ሱኩን ሆኖ በአንድ ቃልም ሆነ በሁለት ቃል ቢሆንም፣ ምሳሌ በሁለት ቃል አስሊ ከስራ ሲሆን አለዚ እርተዳ ስንል በሁለት ቃል ላይ ከስራው መሰረታዊ ነው። ራ ሱኩን ነች። ቀድሞ የመጣ ፊደል እንደምታዩት ሐምዘተል ወስል ነው። ግን በሐምዘተል ወስል አይደለም የጀመርነው። ቀድመን በዳል ከስራን የተነሳ ነው። ቀድሞ በመጣው ቃል ላይ እንደምታውቁት ቀድሞ በመጣው ፊደልም ሆነ ቃል የምንነሳ የምንደረደር ከሆነ ሐምዘተል ወስል አትነበብም። ሐምዘተል ወስል ዒንደል በድእ ብቻ ነው የምንተገብራት ወይም በእሷ ላይ የምንነሳ ከሆነ ለመነሻነት ስንጠቀም ብቻ ነው የምንጠቀማት። እና ግን ከራ ሱኩን ቀድሞ የመጣው ፊደል ሐምዘተል ወስል ስለሆነ የመጣው በዚህን ጊዜ በማንኛውም ሁኔታ ብትነበብ ተወፍራ ስለምትነበብ እዚህ ላይ ራ ሱኩን ሆና ቀድሟት መሰረታዊ ከስራም እንኳን ቢሆን የመጣው ከሀምዘተል ወስል ቀድሞ ያለው ፊደል ማለት ነው። በሁለት ከሊማ ምን ይሆናል ማለት ነው? ራን አወፍረን የምናነበው ስናነበው الذي ارتضى። ሁለተኛው በአንድ ቃል ላይ ድንገተኛ ከስራ ሲሆን ምሳሌ ارجعي ስንል በራሱ በሀምዘተል ወስል ነው የተነሳ ነው። ሀምዘተል ወስል ደግሞ ከስራው መሰረታዊ አይደለም፣ ዓሪድ ነው። ስለዚህ ارجعي ብለን እናነባለን፣ ይወፍራል። በሁለት ቃላት ድንገተኛ ከስራ ሲመጣ አሁንም በሁለት ከሊማ የመጀመሪያው በአንድ ከሊማ በሁለት ከሊማ መሰረታዊ ከስራ ነው። ሁለተኛው አሁን በሁለት ከሊማ ከስራው ዓሪድ ነው። ምክንያቱም التقاء الساكنين ስላለው إن ارتبتم ነበረ አስሉ፣ إن ارتبتم ተብሎ ይነበባል። ከስራዋ ምንድነች? ድንገተኛ ወይም ዓሪድ የሆነች ከስራ ነች። ስለዚህ ከሀምዘተል ወስል ቀድሞ የመጣ ፊደል ማን ነው? ወይም ደግሞ ራሱን ቀድመን የምንደረደረው ቀድሞ ባለው ቃል ድንገተኛ በሆነ ከስራ ሲሆን በዚህም ጊዜ ራ ተወፍራ ትነበባለች። إن ارتبتم እንጂ إن ارتبتم ብለን አናቀጥነውም። እዚህ ላይ አሁን የዘረዘርኳቸውን ቀለል ባለ መልኩ መያዝ ትችሉ ዘንድ ራ ስኩን ሆና ቀድሟት ሀምዘተል ወስል ሲመጣ ትወፍራለች። አበቃ። በማንኛውም ሁኔታ ትምጣ፣ በማንኛውም ሁኔታ ትነበብ። ተግባባን። ቀድመን እናንሳ፣ በእሷ በሀምዘተል ወስልም ላይ የምናነሳም ቢሆን ቀድመን የምናነሳበት በአንድ ቃልም ሆነ በሁለት ቃል ሊሆን ይችላል። አሊያም ደግሞ ከስራው መሰረታዊ ያው ድንገተኛ ሊሆን ይችላል። በማንኛውም ሁኔታ ይነበብ፣ ራን አወፍረን እናነባለን። ስለዚህ أتوقع يعني በቀለል ያለ ይመስለኛል። እንደገና ደግሞ ላያያዙ ሁለቱም በዚህ መልኩ ያዟቸው። የመጀመሪያው አምስት ቃላቶች ብቻ ስለሆኑ አይሸውዷቸውም። ሁለተኛው ግን ከሀምዘተል ወስል ቀድሞ ከራ ስኩን ቀድሞ ሀምዘተል ወስል ሲመጣ አበቃ። በዚህ ከያዛችሁት ምንም የሚያስቸግራችሁ ነገር የለም። ጥያቄ ካላችሁ ጠይቁና ወደሚቀጥለው አልፋለሁ። አለበለዚያ ልጨርሰው። ስለዚህ ራ የምትወፍርበት ሁኔታ በሰፊው ነው የተመለከትነው። እንግዲህ ብዙ ከባድ የሚባል አይደለም። ጠይብ ልጨርሰውና በአንድ እግር መጨረሻ ይጠይቃላችሁ። ራ የምትቀጥንበትን ሁኔታ እንመልከት። ራ የምትቀጥንበት ሁኔታ በአራት ሁኔታ ስትመጣ ነው ብለናል አይደለም? ራ የምትቀጥነው በአራት ሁኔታዎች ሆና ስትመጣ ነው። አንደኛ ከስራ ሆና ስትመጣ ተቀጥና ትነበባለች። በቃል መሀልም ይሁን መጀመሪያም ሊሆን ይችላል፣ ተቀጥና ነው የምትነበበው። ጠረፍም ላይ ሊሆን ይችላል የምንቀጥለው ወይም ቢሐለቲል ወስል ጊዜ ማለት ነው። ምሳሌ ሪሕለተ ሽታኢ ስንል ሪሕለተ ሽ ብለን አናወፍርም። ምክንያቱም ራ ምንድን ነች? ራ ከስራ ስለሆነች። መሪ ሀኒአም መሪአ ስንል መሪአ ብለን አናወፍርም። መሪአ ራ ተቀጥና ትነበባለች። ለይለቱል ቀድሪ ስንል አልቀድሪ እንጂ አልቀድሪ ብለን አወፍረን አናነብም። ስለዚህ ሐርፈ ራ ምን ሆና ስትመጣ ነው? ከስራ ከሆነች ትቀጥናለች። ለዚህም ኢብኑል ጀዘሪ ረሕመቱላሂ ዐለይህ ورقق الراء إذا ما كسرت፣ ራ ከስራ ሆና በምትመጣበት ጊዜ አቅጥናት ይላሉ። ጠይብ ሁለተኛው ራ ስኩን ሆና ስኩኑ ምናልባትም ራ ላይ ያለው ስኩን መሰረታዊ አው ድንገተኛ ሊሆን ይችላል። ቀድሟት መሰረታዊ ከስራ ሲመጣና ከሷ ቀጥሎ የስቲዕላ የሆነ ፊደል ካልመጣ፣ ምሳሌ ፊርዓውነ ስንል ራ ስኩን ነች፣ ቀድሟት የመጣው ፊደል ከስራ ነው። ግን ከራ ስኩን ቀጥሎ የመጣው ፊደል የሚወፍር ፊደል መሆን የለበትም። ምክንያቱም የሚወፍር ፊደል ከሆነ ከሚወፍረው ላይ የሰባተኛውን ተራ ቁጥር ስለሚይዝ፣ አያቸው አይደለ? የሰባተኛውን ተራ ቁጥር ስለሚይዝን ሰባተኛ ተራ ቁጥር ላይ አሁን ያየነው ራ ስኩን ሆና ቀድሟት መሰረታዊ ከስራ ሆኖ ከራ ስኩን ቀጥሎ ደግሞ የሚወፍር ፊደል ከመጣ ነው። ይሄ የሚወፍር ፊደል ካልመጣ ግን ራ ምንድነች? ተቀጥና የምትነበብ ነች ማለት ነው። ስለዚህ ራ ስኩን ሆና ቀድሟት መሰረታዊ ከስራ ሲመጣ እና ከራ ስኩን ቀጥሎ የስቲዕላ ፊደል ካልመጣ አዎ አቅጥነን እናነባለን። ፊርዓውነ። ሌላው كذاب أشر፣ أشر አንልም፣ أشر ራ በዚህ መልኩ አቅጥነን እናነባለን። ለዛም ኢብኑል ጀዘሪ ረሕመቱላሂ ዐለይህ كذاك بعد الكسر حيث سكنت፣ አሁንም ከዛኛው ቀጥለው ነው ورقق الراء إذا ما كسرت كذاك بعد الكسر حيث سكنت ብለው ይገጥሙታል። እዚህ ላይ كذاك بعد الكسر حيث سكنت بعد الكسر حيث سكنت ከስራ ከሆነ ፊደል በመቀጠል ሱኩን ሆና በምትመጣበት ጊዜ ተቀጥና ትነበባለች ይላሉ። ሶስተኛ ሁለት አየን አይደለ? አንደኛ ከስራ ስትሆን፣ ሁለተኛ ሱኩን ሆና ቀድሟት ራ መሰረታዊ ሱኩን አው ድንገተኛ ሊሆን ይችላል። ቀድሟት ግን መሰረታዊ ከስራ ሲመጣና ከራ ሱኩን ቀጥሎ የሚወፍር ፊደል ካልሆነ ተቀጥና ትነበባለች። ሶስተኛው ራ በማቆም ጊዜ ሱኩን ሆና፣ ልብ በሉ እዚህም ላይ የምንይዘው አለ። ራ በማቆም ጊዜ ሱኩን ሆና ቀድሟት ከሚወፍሩ ፊደሎች ውጭ የሆነ ሱኩን ፊደል ከመጣና ከሱኩኑ ቀድሞ ከስራ የሆነ ፊደል ሲመጣ ምን ማለት ነው? ራ በማቆም ጊዜ ሱኩን ነች። ምንም አይነት ሐረካ ኖሯት ግን ስናቆም ወደ ሱኩን ትቀየራለች። ከዛም ቀድሞ የመጣው ፊደል ሱኩን ነው። ቀድሞ የመጣው ፊደል ከስራ ነው። በዚህን ጊዜ ራ ተቀጥና ትነበባለች። እዚህ ላይ ግን ቀድሟት ከሚወፍሩ ፊደላቶች ውጭ መሆን አለበት። ይሄ ሱኩን ራ ሱኩን ሆና ቀድሟት የመጣው ፊደል ሱኩኑ ፊደል ከሚወፍር ፊደል ውጭ መሆን አለበት። ከሚወፍር ፊደል ውጭ መሆን አለበት። ራ ሱኩን ሆና በማቆም ጊዜ ቀድሟት የመጣውን ፊደል ሱኩኑ ከሚወፍር ፊደል ውጭ ሆኖ ቀድሞ ከስራ ከሆነ ትቀጥናለች። ወዚክር ስናቆም፣ አሲሕር ስናቆም፣ ሒጅር ስናቆም ራን አቅጥነን ማንበብ ይኖርብናል። ይሄ ሶስተኛው ነው። አራተኛ ራን በማቆም ጊዜ ሱኩን ሆና በማቆም ጊዜ ሱኩን ሆና ቀድሟት የሊን ፊደል የሆነች ያ ከመጣች፣ ያ የሊን ፊደል ራ ሱኩን ነች ስናቆም፣ ምሳሌ እዚህ ላይ ቀድሞት የመጣ ፊደል ግን የሊን ፊደል ነች። የሊን ፊደል ያዋ ማለት ሁለት ናቸው የሊን ፊደሎች አይደለም፣ ዋውና ያ ሰከና ወንፈትሐ ቀብለሁማ ማለት ነው። የዛኔ ዋዋ ሳይሆን ያ የሊን ፊደል ያ ከመጣች ከራ ሱኩን በማቆም ጊዜ ራ ሱኩን ሆና ቀድሟት የሊን ፊደል ከሆነ የመጣችው ራን አቅጥነን እናነባለን። لا ضير ሳይሆን لا ضير ነው። ይሄ በሚወፍሩ እንትኖች ጋር ስንሄድ ተወፍራ የምትነበብ ነበረች አይደለ? ግን እዚህ ላይ የሊን ፊደል ከሊን ፊደል ውጭ መሆን አለበት። ከዛኛው የተመለከትነው ፈትሐ ላይ ማለት ነው። ሶስተኛ ላይ ያየ ነው። ስለዚህ እዚህ ላይ ራ ሱኩን ሆና በማቆም ጊዜ ቀድሟት የሊን ፊደል ከሆነ ያ የመጣችው ራን አቅጥነን የምናነበው። ስለዚህ لا ضير ኸይር ራ አያችሁት? በዚህ መልኩ አቅጥነን ማንበብ ይኖርብናል። አሁን ያየናቸው ራ ተርቂቅ ተደርጋ የምትነበብበትን አራት ሁኔታዎች ነው። ቀድመን ስምንቱን የምትወፍርበት ሁኔታዎች ተመልክተናል። ብዙ ከባድነት የለውም፣ ተያያዥነት አላቸው። ከዚህ ቀጥለው ግን የሚመጡትን ሁለት ሁኔታዎች ማወፈርም ማቅጠንም የኛ ምርጫ ይሆናል። ምላሳችን ቀለል ካለው ማወፈሩ፣ አው ቀለል ካለው ማቅጠኑን ልንመርጥ እንችላለን፣ ወይም ደግሞ ምርጫችን ማድረግ እንችላለን። የመጀመሪያው ራ ሱኩን ሆና ቀድሟት ከስራና ከራ ሱኩን ቀጥሎ ከሚወፍሩ ፊደላቶች ውስጥ አንዱ ከስራ ሆኖ ሲመጣ፣ ምሳሌ ፊርቂን ስንል ራ ሱኩን ነች አይደለ? ቀድሞ የመጣ ፊደል ከስራ ነው። ግን ከራ ሱኩን ቀጥሎ የመጣው ፊደል ከሚወፍሩ ፊደሎች ውስጥ አንዱ ሆኖ ከስራ ሆኖ ነው የመጣው። በዚህን ጊዜ ማወፈርም ማቅጠንም እንችላለን። ፊርቂን አው ደግሞ ፊርቂን በዚህ መልኩ ማንበብ እንችላለን። ስለዚህ ራ ያለበት ከሚቀጥለው ጋር ስናያይዝ ወይም በሮም የማቆም ጊዜ ብቻ ማወፈር ወይም ማቅጠን ይቻላል። ነገር ግን ቃፍ ላይ በሱኩን በማቆም ጊዜ ተወፍሮ ይነበባል። ምክንያቱም ተርቂቅ እንዲሆን የሚያደርገው ሰበብ ከስራ ስለሚወገድ። አሁን ለምሳሌ ፊርቆ ብዬ ባቆም፣ ፊርቆ ብዬ ባቆም ምንድን ነው የሚሆነው? ተወፍሮ ነው የሚነበበው በምናቆም ጊዜ ያኒ በሱኩን አሊያም ደግሞ ይቅርታ እዚህ ላይ ቀጥሎ ስናያይዝ ወይም በረውም የማቆም ጊዜ ብቻ ማወፈር ወይም ማቅጠን ይቻላል ይላል። ቢሐለት ወቅፍ ጊዜ ላይ ያለውን ብቻ ነው ፊርቆ የሚለው ጋር ግን ነገር ግን ቃፍ ላይ በሱኩን የማቆም ጊዜ ልብ በሉ፣ እዚህ ላይ ቀደም ብዬ የጠቀስኩላችሁ ነው። አወፍረን የምናነብ ከሆነ ማለት በቃፍን ሱኩን አድርገን የምናነብ ከሆነ ማወፈር ይኖርብናል። ምክንያቱም ከስራ የሚባለው ባህሪ ስለሚወገድ ነው። ፊርቆ በዚህ መልኩ የሚወፍር ፊደል ስለሆነ አወፈረን እናነባዋለን። አማ ቃፍ ላይ በረውም የምናቆም ከሆነ ሙሉ ሐረካው ስላልተወገደ የሐረካው ከፊሉ ስለሆነ የተወገደው already ከስራው እንዳለ ነው ማለት ነው። እንዲሁም ደግሞ ቃልን ከቃል ስናያይዝ ወይም ከጠውዲ ከሚለው ጋር ስናያይዝ ፊርቂን ከጠውዲ ስንል እያያያዝ ነው ከስራው እንዳለ ነው። በዚህን ጊዜ ነው ራዋን ብንፈልግ ማወፈር ብንፈልግ ማቅጠን የምንችለው ማለት ነው። ስለዚህ ራ ይቺ አንደኛዋ ሁኔታ ናት። ሁለተኛዋ ሁኔታ ደግሞ ራ በማቆም ጊዜ ራ ላይ በማቆም ጊዜ ሱኩን ሆና ቀድሟት ሱኩን የሆነ የሚወፍር ፊደል ሲመጣና ከሱኩኑ ፊደል ቀድሞ ከስራ ሲመጣ ነው። እዚህ ላይ እንደምትመለከቱት ራ በማቆም ጊዜ አልቂጥር ስንል በማቆም ጊዜ ሱኩን ይሆናል። ቀድሞ የመጣው ፊደል የሚወፍር ፊደል ነው፣ ግን ሱኩን ነው። ቀድሞ የመጣው ፊደል ደግሞ ከስራ ነው። አያችሁ አይደለ? በህጉ መሰረት ብንሄድ ይቀጥል ነበር አይደለ? ግን ራ ሱኩን ነች። ቀድሞ የመጣው ፊደል ሱኩኑ የሚወፍር ነው ወይም ከስቲዕላ ፊደሎች ውስጥ አንዱ ነው። ስለዚህ ቀድሞ የመጣው ፊደል ከስራ ነው። ማወፈርም ማቅጠም እንችላለን። ሁለተኛውም ሚስራ ልክ እንደዚሁ ነው። ሁለቱ ላይ የተለያየ የሆነ የተጅዊድ ምሁራኖች በተለይ ኢብኑ ጀዘሪ ረህመቱላሂ ዐለይህ ማወፈርና የትኛው ቦታ ላይ ማወፈሩ የትኛው ቦታ ላይ ደግሞ ማቅጠኑ በላጭ እንደሆነ ያስቀምጣሉ። የመጀመሪያው ሚስራ የሚለው ማወፈሩ የተመረጠ እንደሆነ ያስቀምጣሉ ኢብኑ ጀዘሪ። አልቂጥር የሚላለችው አራ ደግሞ ማቅጠናችን የተሻለ ነው ይላሉ። ምክንያቱ ሲናገሩ ሚስራ የሚለው ላይ ማወፈርም ማቅጠንም የምንችል ቢሆንም ማወፈሩ ግን የተሻለ ነው። ምክንያቱም ራ በምንቀጥል ጊዜ እንደምታዩት ፈትሐ ነች። ራ ደግሞ ፈትሐ ስትሆን የምትወፍር ነች አይደለ? ስለዚህ ራ የምትወፍር መሰረቷ ፈትሐ ስለሆነ ፈትሐን ተከትለን ማወፈራችን የተሻለ ነው፣ ሚስር ብለን ማወፈሩ። አልቅጥር የሚለው ግን ከስራ ስለሆነች አስሏ ራ ደግሞ ከስራ የተርቂቅ ሰበብ ስለሆነ ወይም የመቅጠን ሰበብ ስለሆነ በከስራዋ ምክንያት ራዋን ብናቀጥናት የተሻለ ነው የሚል ምርጫን ያስቀምጣሉ። ስለዚህ አልቂጥር ስንል ማቅጠኑ፣ ሚስር ስንል ማወፈሩ የተሻለ እንደሆነ ይገልጻሉ። ላኪን እነዚህ ሁለቱ መንገዶች ላይ ብንፈልግ ማወፈር ብንፈልግ ማቅጠን ምንም ችግር አይኖረውም። ላኪን ቀደም ብለን ስምንት ሁኔታዎች ማወፈራችንና አራት ሁኔታዎች ማቅጠናችንን ግን መዘንጋት የለብንም ማለት ነው ኢንሻአላህ። ስለዚህ ራ የምትወፍርበትና የምትቀጥንበት ሁኔታ ሰፋ ባለመልኩ ይህንን ይመስላል። ጥያቄዎች ካላችሁ መጠየቅ ትችላላችሁ ኢንሻአላህ። እኔ ጨርሻለሁ።